بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ እንግዲህ የአላህ Subhanahu Wa Ta'ala ረህመት ሆኖ የአላህ Subhanahu Wa Ta'ala እዝነት ሆኖ ይህ የተከበረው ረመዳን ወር ላይ አላህ አድርሶናል። እንግዲህ ከሚጾሙት አድርጎናል። ይህ እንግዲህ ትልቅ ኒዕማ ነው። አላህ Subhanahu Wa Ta'ala ልናመሰግነው ይገባል። ይህ ኒዕማ ይህ ጸጋ ልንጠቀምበትና ይህንን እድል በአግባቡ በመጠቀም ለአኺራችን ስንቅ ልንሰነቅ ይገባል ማለት ነው። ይህ ረመዳን የረሕመት የአላህ Subhanahu Wa Ta'ala እዝነት ወር ነው። አላህ ያላቀው የሆነ ትልቅ ወር ነው። አላህ የቸረው አላህ ከፍ ያደረገው ወር ነው። ስለዚህ አላህ ያላቀው ይህን ወር ደግሞ እኛ ልናልቀው ይገባል። እኛም ልክ ተግባር መልካም ስራ በመስራት አላህ እንዳላቀው ልናልቀው ይገባል እንጂ መጥፎ ስራ በመስራት ይህንን ወር ክብር ወይም ደግሞ ይህንን ወር የተላቀ ወር ላይ አላህን ከማመጽ ልንቆጠብ ይገባል ማለት ነው። ሐቂቃ ይህ ወር አላህ Subhanahu Wa Ta'ala ለአማኝ ባሮቹ ብዙ ኸይራቶች፣ ብዙ መልካም ነገራቶች፣ ብዙ የጀነት ሰበቦች አላህ የደገሰበት የሆነ ትልቅ ወር ነው ማለት ነው። ስለዚህ አንድ ሙስሊም የሆነ አካል አኼራ የሚያሳስበው ነገ ጀነትን የሚናፍቅ የሆነ ሰው ይህንን እድል ሊጠቀመው ይገባል። ሐቂቃ አላህ Subhanahu Wa Ta'ala በተከበረው ቁርአን እንደተናገረው አያመን ማዕዱዳት በጣት የሚቆጠሩ ቀናቶች ናቸው አለ አላህ Subhanahu Wa Ta'ala። ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። በእናንተ ላይ ጾምን ተደነገገ ከእናንተ በፊትም በነበሩ ሰዎች ላይ እንደተደነገገው። ዋናው የተደነገገበት ምክንያት ለዓለኩም ተተቁን ተቅዋን ታገኙና አላህን Subhanahu Wa Ta'ala ትጠነቀቁት ትፈሩ ዘንድ። ይህ የተከበረው ወር ደግሞ እንደው ቀናቶቹ አያመ ማዕዱዳት በጣት የሚቆጠሩ ማዕዱዳት የተቆጠሩ የሚታወቁ የሆኑ ቀናቶች ናቸው። ምክንያቱም ወሩ ቢያንስ 29 ወይ 30 ከዛ አይበልጥምና ይኸው ከነዚህ ከወር ቀናቶች ውስጥ ሁለት ቀናቶችን አሳልፈን ሶስተኛ ቀናችን ይዘናል ማለት ነው። ስለዚህ አንድ ሰው ያኔ ቀን በቀን አንድ ቀን ረመዳን አሳልፎ ወደ ሌላኛው ቀን በተሸጋገረ ቁጥር ረመዳኑ የቀነሰበት ይህ የረህመቱ ይህ ትልቅ እድል ያመለጠው ነው ያለው። ስለዚህ በጣም ኃይል በመጨመር የተለያዩ ነገራቶችን ወደ ኋላ የሚያደርጉትን ነገራቶችን ትቶ በመልካም ስራ በዒባዳ ሊጠነክር ይገባል ማለት ነው። ቀን በቀን ራሱ ሊፈትሽ ይገባል። ያለውን ጉድለት ምን ሊያደርግ ይገባል? ሊጠግን ይገባል። ወደ ጌታ ወደ አላህ Subhanahu Wa Ta'ala በመልካም ስራዎችን ሊበረታ ይገባል። እንደሚታወቀው ይህ ወር ሸህሩል ቁርአን ወሸህሩ ሲያም ወሸህሩ ሰላ የመልካም ስራ የቁርአን ወር ነው፣ የሰላት ወር ነው፣ የዒባዳ ወር ነው። ልንጠነክር ይገባል ማለት ነው። ዚክር ወር ነው፣ ዚክር ልናበዛ ይገባል ማለት ነው። አቅማችን በቻለው ልክ በመልካም ስራዎች ላይ ልንበረታ ይገባል። ያኔ አልባሌ በሆኑ ነገራቶች ላይ ጊዜያችን ልንፈጅና ይህንን ታላቅ እድል ልናባክን ወይም ደግሞ ልናጠፋ አይገባ ማለት ነው። እንደ መግቢያ አንድ ምክር ሸህ እብኑ ዑሰይሚን ረሂመሁላሁ ተዓላ ምን ይላሉ? እንዲሁ ተጠይቀው ረመዳን ላይ ሲመልሱ አነስተጊለ ቢልአዕማል الصالحة አሉ። ከላይ የተወሰነ ነገር ከተናገሩ በኋላ ጊዜያችን ልንጠቀመው ይገባል ቢልአዕማል الصالحة በመልካም ስራ ላይ ጊዜያችን ማለት ነው። እያንዳንዱ ዓቂል የሆነ ሰው እስትንፋሱ እያንዳንዱ ደቂቃ እያንዳንዱ ሰከንድ ይሄ ረመዳን ውድ ነው። እያንዳንዱ ሰከንድ እያንዳንዱ ደቂቃ ባልባሌ በሆነ ነገር እንዲያልፍ መፍቀድ የለብንም። ሐቂቃ ቂለ ወቃለ በዛ መፍጀት የለብንም። እያንዳንዱ ደቂቃችን ልንተሳሰብ ይገባል። እቺ ደቂቃ፣ እቺ ሰከንድ፣ እቺ ናት ረመዳን ብሎ ማለት። ረመዳን 30 ቀን ብሎ ማለት አሁን የምናሳልፋቸው እያንዳንዱ ደቂቃዎች ሰዓታቶች ተጠራቅመው ነው። ስለዚህ እያንዳንዱ ሰዓት፣ እያንዳንዱ ደቂቃ፣ እያንዳንዱ ቀን በመልካም ስራ ልናሳልፈው ይገባል ማለት ነው። በመልካም ስራ ልናሳልፈው ይገባል ማለት ነው። ወንጀል ሊበቃን ይገባል። ወደ አላህ ትክክለኛ ተውበት ልናደርግ ይገባል። እውነተኛ ተመላሾች ልንሆን ይገባል። ልባችን እውነት ለአላህ Subhanahu Wa Ta'ala መጥራት ይኖርበታል። 11 ወራቶች ላይ አሳልፈናል። ብዙ ነገር ላይ ብዙ ወንጀል ይኖርብናል። ያንን አላህ Subhanahu Wa Ta'ala ያን ማራገፊያ የዛን ላጲስ ረመዳን አመጣልን። ይህን የሰጠንን እድል እንጠቀምበት። ሐቂቃ ትልቅ ኒዕማ ነው። ይህ ትልቅ ኒዕማ ነው። ስንት ሰዎች ተከለከሉ። ትላንት እንደኛው የነበሩ ረመዳንን በጉጉት የሚጠብቁ የነበሩ ሰዎች ዛሬ አፈር በላያቸው ላይ ተጭነው ቀብር ውስጥ ገብተዋል። እንደኛው ሲጓጉ የነበሩ ሰዎች ረመዳን አንድ ቀን ቀረው ሲባል አኼራ ሄደ ሰው አለ።
ወይም ደግሞ በሌላ ምክንያት ወደ አኼራ ባይሄዱም እንኳ መጾም ያልቻሉ አልጋ ቁራኛ ሆኖ የተቀመጡ አሉ። መጾም የፈለጉ ያልቻሉ ብዙዎች አሉ። አንተ ከነሱ አላደረግህም። ሳትሞት በጤናህ አላህ አዝኖልህ ወዶህ እዚህ ወር ውስጥ አስገባህ። ይሄ የራህመት ወር ውስጥ ትልቅ እድል ሰጠህ። ይህ እድል ልትጠቀምበት ይገባል። ሐቂቃ ልትጠቀምበት ይገባል። ሁላችንም ልንጠቀምበት ይገባል። ጊዜያችን ማለት በመልካም ስራ ምን ዚክር፣ ዚክር በማለት፣ ወቂራአት الቁርአን፣ ቁርአን በመቅራት፣ ወሰላት፣ ሰላት በማብዛት፣ ሰላት በመስገድ ተራዊሕንም ጨምሮ፣ ወሰደቃ፣ ሰደቃ በማብዛት፣ ሰደቃ በመስጠት፣ ወቢር الዋሊደይን፣ ለእናት አባቶቻችን መልካም በመስራት፣ ለወንድም እህቶቻችን በአጠቃላይ መልካም በማድረግ፣ ወሲለቱል አርሐም፣ ዝምድናን በመቀጠል፣ ወሑስኑል ሑሉቅ፣ መልካም ስነ ምግባር በማሳየት፣ በአጠቃላይ አላህ ስብሓነሁ ወተዓላ በደነገጋቸው ዒባዳዎች ላይ ልንጠነክር ልንታጠቅ ይገባል። ሐቂቃ ልንታጠቅ ይገባል። ጠንከር ልንል ይገባል። ምክንያቱም ሊአነሁ ሸህሩን፣ ይህ እኮ ወር ነው አሉ ኢብኑ ዑሰይሚን፣ ቀድ ላ የዑዱ ዐለ ልኢንሳኒ መራ ሳኒያ፣ በህይወትህ በእድሜህ መልሰህ ማታገኘው ወር ይሆናል። ይሄ ወር የእድሜህ የመጨረሻ ረመዳን ሊሆን ይችላል። ከአሁን በኋላ ረመዳን የሚባል ነገር ላታገኝ ትችላለህ። ስለዚህ ይሄ ረመዳንህ ማሳለፍ ያለብህ ቀጣይ ረመዳን አለ የሚለው ነገር አስበህ ሳይሆን አሁን እቺ ረመዳን የመጨረሻ ረመዳኔ ናት ብለህ ነው ማሰብ ያለብህ። እቺ ረመዳኔ የመጨረሻ ረመዳኔ ነው፣ ከዚህ በኋላ ሌላ ረመዳን አላገኝም። ስለዚህ ይሄ እድሌ ልጠቀምበት ልትል ይገባል። ለዛ ነው ኢብኑል ጀውዚ ረሒመሁላሁ ተዓላ ምን ይላል? ተላሂ አለ፣ እንደው በአላህ እምላለሁ ብሎ፣ ለው ቂለ ሊአህሊ ልቁቡር ተመነው ለተመነው የውመን ሚን ረመዳን፣ እንደው በጌታ ይሁንብኝ እነዚህ የቀብር ባለቤቶች እስቲ የሆነ ነገር ተመኙ ቢባሉ ኖሮ እንደው አንድ ቀን የረመዳን አንድ ቀን ባገኘን ብለው ይመኙት ነበር። ስለዚህ ይህ ትልቅ እድል እጅህ ላይ አለ፣ ሊያመልጥህ አይገባም። መልካም ልትሰራበት ይገባል። ጊዜህን ባልሆነ ነገር ልታባክነው አይገባም። ኢብኑ ዑሰይሚን ቀጥለው ምን አሉ? ወአማ الذين يسهرون في الليل وينامون في النهار አሉ። እነዛ ሌሊት ሌሊት ደግሞ እንቅልፋቸው የሚያጡ ባልሆነ ነገር፣ በሰላት እየሰገዱ ቁርአን እየቀሩ አይደለም። ሌሊት እንቅልፋቸው ያጣሉ ባልሆኑ ነገራቶች ሐራም እየሰሩ ሐራም ነገር እያዩ ያሳልፋሉ። ቀኑ ደግሞ ተኝተው ያሳልፉታል። አላሁ አክበር። ምን አሉ? ፈሁም ሚን አኽሰሪ ናስ፣ እንዲህ አይነት ሰዎች በጣም ከሳሪዎች። አኽሰሪ ናስ ማለት እንደው ዝም ብሎ ከሳሪ አይደለም። እንደው ከከሳሪዎች ሁሉ ትልቁ ከሳሪ ይህ ሰው ነው። ሱብሃንአላህ። ረመዳን ውስጥ ገብቶ ረመዳንን የማይጠቀምበት፣ ሌሊቱ ማለት ነው ባልሆነ ነገር የሚያሳልፍ፣ ጫት በመቃም፣ ፊልም በማየት፣ የተለያዩ ድራማ፣ ኳስ እያለ ምን እያለ ጊዜ ያሳልፈዋል። ሱብሃንአላህ። ይህ ረመዳን ውድ ጊዜ በዚህ በአልባሌ በሆነ ነገር ያሳልፈዋል። ከዛ በኋላስ ቀኑ ደግሞ ይተኛል። ቀኑ ይተኛል። እስከ መቼ? ያኔ ገሚሱ ምን እስኪል ድረስ አዛን ሲል መግሪብ ቀስቅሱኝ ይላል። ዙሁር የለ፣ ዓስር የለ፣ ወይም ደግሞ ሁለቱም ሰብስቦ አንድ ላይ የሚሰግዳቸው ጀማዓ የለ፣ ቁርአን የለ፣ ዚክር የለ፣ ለምግብ ብቻ የሚነሳል፣ ለምግብ ብቻ የሚነሳለ። ስለዚህ እንዲህ አይነት ሰዎች አሉ። እነዚህ ሰዎች ከከሳሪዎች ሁሉ ትልቅ ከሳሪ ናቸው። ከነዚህ እንዳንሆን ጥንቃቄ ልናደርግ ይገባል። ይሄ ወር የማይገኝ የሆነ ወር ነው። ስለዚህ የእድሜህ አንድ ወር ነው። ቀጣይ ላታገኘው ትችላለህ። ይሄ መጨረሻ ሊሆን ይችላል። ማን ያውቃል ቀጣይ ለመድረሳችን ምን ዋስትና አለን? ስለዚህ ላይመለስ ይችላልና የመጨረሻ ረመዳኔ ነው ብለህ ጹመው። ወአማ الذين يسهرون في الليل وينامون في النهار فهم من أخسر الناس። ምክንያቱም لأنهم አሉ እነዚህ ሰዎች እኮ أضاعوا الليل ሌሊታቸው አጠፉት፣ فيما لا فائدة فيه ምንም ጥቅም በሌለው ነገር ላይ ሌሊታቸውን አባከኑት። በል እንደውም وربما في مضرة አንዳንዴ ደግሞ በጣም በሚጎዳቸው ነገር ዱንያም አኼራቸው በሚያከስራቸው በሆነ ነገር ላይ ሌሊታቸው ያሳልፋሉ። وأضاعوا النهار እንዲሁም ደግሞ ቀናቸውንም ደግሞ አጠፉት አውዳ بكثرة النوم እንቅልፍ በማብዛት። እነዚህ ሰዎች وربما አንዳንዴ እንደውም ينامون ይተኛሉ حتى عن صلاة الظهر وصلاة العصر የሰላት الዓስርና የዙህርን ሰላት ሳይሰግዱ የሚተኙ አሉ። ስለዚህ እንዲህ አይነት ሰዎች ጥንቃቄ ማድረግ እንዳለባቸው አላህ ሊፈሩ እንደሚገባ ጊዜያቸው በአጠቃላይ ባልሆኑ ነገራቶች በወሬ የሚያሳልፉ የሆኑ ሰዎችን በእንዲህ አይነት መልኩ መከሩ ማለት ነው። ስለዚህ ይህንን ትልቅ ወር እንዳንጠቀምበት የሚያደርጉ ሌቦች አሉ። ወራችንን የሚሰርቁን ረመዳናችንን የሚሰርቁን ሌቦች አሉ። ማናቃቸው ኪሳችን ላይ ቤታችን ላይ ያሉ ምኖች አሉ፣ ሌቦች አሉ። ከነዚህ ሌቦች ልንጠነቀቅ ይገባል። እነዚህ ሌቦች እነማን ናቸው? ረመዳናችን እንዳንጠቀም ያደርጉን፣ ረመዳናችን የሚያባክኑብን፣ ረመዳናችንን የሚሰርቁን፣ ይህ ውድ ጊዜያችን የሚሰርቁን እነማን ናቸው? ረመዳን የሚሰርቁን ሌቦቻችን ብዙ ሌቦች አሉ። ከነዚህ ውስጥ የተወሰኑት ልጥቀስላችሁ። አንደኛው ሌባ ቴሌቪዥን የሚባለው ቴሌቪዥን ነው አንደኛው ሌባ፣ ከባድ ሌባ ነው። የተጠነቀቁት ይገባል። ዛሬ ብዙ ሰዎች የተፈተኑበት ነው። በውስጡ ያለው ነገር ሆኖ ያለው እያለ ቴሌቪዥን የሚባለው ነገር በረመዳን ሙስሊሞች ማለት ነው በዚህ ነገር ላይ ረመዳናቸውን ያባክናሉ፣ ጊዜያቸውን ይገላሉ። አደገኛ የሆነ ረመዳናችን ማለት ነው አጅር የሚቀንስ ወይ ደግሞ ሙሉ በሙሉ ሊያበላሽብን የሚችል ነገራቶች ሁላ ልናይ እንችላለን። ስለዚህ ቢሰበብ ሙሰልሰላት የተለያዩ ሙሰልሰል ተከታታይ ድራማዎች እያዩ ማለት ነው፣ ወልበራሚጅ አታፊሃ የተለያዩ ማለት ነው ፕሮግራሞች የመዝናኛዎች ምናምን እያሉ ማለት ነው። እንግዲህ ይህ ውድን ጊዜ የመዝናኛ የምናምንኛ እያሉ ይሄንን ፕሮግራም ይጨርሱታል። ላ ሐውለ ወላ ቁወተ ኢላ ቢላህ። ቁጭ ብሎ ቴሌቪዥን እያዩ ጊዜያቸው ያሳልፋሉ። ሱብሃንአላህ። አፍጥረው ወደ ሰላተ ተራዊህ ወደ መስጂድ አይሄዱም። ምንድነው እግራቸው ስብስብ አድርገው ቁጭ ብለው ምን ያደርጋሉ? ቲቪያቸው ያሉ ምን ኳስ ያያሉ ቁጭ ብሎ። ላ ሐውለ ወላ ቁወተ ኢላ ቢላህ። ፈረንጅ የተራገጠው ቁጭ ብሎ ይሄንን ውድ የረመዳኑ ጊዜ ኳስ እያየ ያሳልፈዋል። ሌላው ሙሰልሰላት፣ ሌላው ድራማ፣ ሌላው ፊልም፣ ሌላው ሁሉም ፕሮግራም አለው። በቃ ደግሞ እነዚህ አዕዳኡል ኢስላም የኢስላም ጠላቶች ልክ ረመዳን ሲመጣ እነሱም ሆን ብለው ሙስሊሞችን ለመጥመድ ይሞክራሉ። የተለያዩ ኳሶችን በረመዳን ነው የሚያደርጓቸው አብዛኛው ጊዜ። የተለያዩ ፕሮግራሞች ደግሞ በረመዳን ላይ የሚያደርጉለት። ይህንን የኢስላም ጠላቶች ሴራ ያልገባው ወጣት ተራዊህ የለ፣ ሰላት የለ፣ ዚክር የለ፣ ቁርአን የለ፣ ምንም የለም። ስለዚህ ቁጭ ብሎ ጊዜው በዚህ ያሳልፋል ማለት ሐቂቃ ይህ ሰው በጣም የሚያሳዝንና የሚያሳዝን ነው። ስለዚህ ረመዳናችን ከሚሰርቁን ትልቁ ሌቦች ውስጥ አንዱ ምንድነው? ቴሌቪዥን ነው። ጥንቃቄ ልናደርግ ይገባል። ቴሌቪዥን ጥንቃቄ እናድርግ፣ በጣም ከባድ ነው። ስለዚህ ከዚህ ልንርቅ ይገባል፣ ልንጠነቀቅ ይገባል ማለት ነው። ሌላኛው ደግሞ ያኒ ረመዳናችን ከሚያባክንብን ከሚሰርቁብን ነገራቶች ምንድነው? ሱቅ ነው። አስዋቅ ሱቆች ናቸው። ይሄም ደግሞ እንዴት ነው? ያኒ ሰዎች ገንዘባቸው እንዲሁም ደግሞ ማታ ወቅታቸው የሚገሉበት ነው። እንደው ረመዳን ላይ በቃ የተለያዩ ቦታ ላይ በቃ ሆን ብለው ረመዳን ላይ የሱቅ የገበያ እንትን የሚያደርጉታል። በተለይ ገንዘባቸው የሚያባክኑ ያልሆኑ በጣም ከባድ እቃዎችን ያኒ ምንም አያስፈላጊ የሆኑ ነገራቶች ኢስራፍ የሆኑ ነገራቶችን በመግዛት ይህን ጊዜያቸው ማለት ነው ከገበያ ገበያ በመዞር ምን ያደርጋሉ? ረመዳናቸውን በዚህ busy ያደርጋሉ ማለት ነው። ስለዚህ ሱቅ ጥንቃቄ ማድረግ፣ ምክንያቱም ረመዳን ላይ ሁሉ ነገር ሰዎች ለመቀየር ይሞክራሉ። ምግባቸው፣ ልብሳቸው፣ ቤታቸው ይቀይራሉ። ቀልባቸው ግን ቆሾ ማለት ነው። ቀልባቸው አቆሽሸው ቤታቸውን የሚያሸበርቁ ግቢያቸው፣ ደጃቸው፣ ምግባቸው ያኔ በምግብ የሚያሸበርቁ አሉ። ይህ አይደለም ረመዳን የምግብ ወር አይደለም፣ የቤት ማሳመሪያ ወር አይደለም። ረመዳን ቀልብህ የምታሳምንበት፣ ቀልብህ የምታጸዳበት፣ ወደ ጌታ የምትቃረብበት ወር ነው። ስለዚህ ሱቅ ላይ፣ አስቤዛ ላይ፣ በእንደዚህ ነገራቶች ላይ እያሉ ገበያ ለገበያ ሱቅ ለሱቅ መንከራተት፣ በተለይ ሴቶች ማለት ነው ጠዋት ወጥቶ ማታ መግባት፣ እንዲህ አይነት ነገራቶች ላይ ጥንቃቄ ሊደረግ ይገባል። ይሄም ረመዳናችን ከሚሰርቁንና ረመዳናችን ማለት ነው እንዳንጠቀምበት ከሚያደርጉ ነገራቶች ውስጥ አንዱ ነው። ስለዚህ ጥንቃቄ እናድርግ ማለት ነው። ሌላኛው ደግሞ ሌባ፣ አደገኛ ሌባ፣ እሱም አሰህር እንቅልፍ ማጣት፣ ዝም ብሎ ሌሊት ማለት ነው። እንቅልፍ ማጣት ሲባል በእንቅልፍን ያኔ ሳይተኙ በተለያዩ ነገራቶችን ማሳለፍ፣ እሱም ደግሞ ያኔ በጣም ከባድ ነው። ጊዜያችን እንዲሁም ደግሞ ሁኔታችን በአጠቃላይ ሰውየው እንቅልፍ ያጣል። ቅድም ባልናቸው ነገራቶች ሊሆን ይችላል። ምሳሌ ኳስ በማየት፣ ሙሰልሰላት፣ ፊልሞች፣ የተለያዩ ነገራቶች በማየት ሰዓቱን ያሳልፋል። የሌሊቱ የተወሰነ ክፍለ ጊዜ ያሳልፋል። እንቅልፍ ያጣል። ከዛ በኋላ ልክ ሱብሂ ሊደርስ የተወሰነ ሰዓት ሲቀረው ይተኛል። አላሁ አክበር። ሱብሂ ሊሰር የተወሰነ ሰዓት ሲቀረው አይችልምና ሸይጣንም ደግሞ የእንቅልፍ ማአት ይለቅበታል፣ ይተኛል። ይሄ ብዙዎቻችን ምናልባት ሌሎች ሁላችንም ላይ ሊከሰት ይችላል። እንዲህ ነገር ጥንቃቄ እናድርግ። ስልክ በተለያዩ ነገራቶች ያኔ ጊዜያችን በተለያዩ ነገራቶችን እያሳለፍን ጊዜያችን ማለት ነው የተለያየ ነገር እየገደልን ልክ እንቅልፍ እናጣና ዋና እንቅልፍ መተኛችን ሰዓት እናሳልፈዋለን። ወይ በዛ ሰዓት ላይ ዒባዳ አልሰራንበት እናሳልፈውና ልክ ሱብሒ የሚደርስበት አካባቢ የሌሊቱ አንድ መጨረሻ አላህ Subhanahu Wa Ta'ala ወርዶ ባሮችን የሚጠይቅበት ማን ነው የሚጠይቀኝ የምሰጠው በሚልበት ሰዓት ላይ እኛ ወደ እንቅልፍ እንሄዳለን ማለት ነው። ከዛ በኋላ ፈጅር የለ። ፈጅር የሚሰገደው መቼ ነው? ፀሐይ ከወጣ በኋላ ማለት ነው። ሱብሃንአላህ። እንዲህ አይነት ነገር ውስጥ ያለን ሰዎች ጥንቃቄ እናድርግ ይገባል። ጥንቃቄ እናድርግ ይገባል። ይሄ ከባድ አደጋ ላይ ያለ ነው እንዲህ አይነት ነገር። ስለዚህ ሌሊት እንቅልፍ ማጣት ለዛ እኮ ነው ከዒሻ በኋላ ባልሆነ ነገር ላይ ማውራት ጊዜ መፍጀት የተጠላ ነው ለሐጃ ካልሆነ በስተቀር። ከዒሻ በፊት መተኛት የተጠላ ተደረገ። ከዒሻ በኋላም ደግሞ ከተሰገደ በኋላ ላለ ሐጃ ዝም ብሎ ማውራት፣ ዝም ብሎ ላልሆነ ነገር ዝም ብሎ ሌሊት መፍጀት ይሄ ምንድነው የተጠላ ነው። ጥንቃቄ እናድርግ። ስለዚህ እንደኛ በጊዜ ተኝተን ሌሊት ውስጥ አንድ ሶስት ቀን ተነስተን በዚህ በውድ ወር ላይ እጃችንን እናንሳን፣ ወደ አላህ እንመለስ። ስንት ነገር ዱዓ እናድርግ፣ ጌታችን እንለምን። ስንት ነገር ይጠብቀናል ከፊት ለፊት።
ለቤተሰባችን፣ ለራሳችን፣ ለሀገራችን፣ ለሁሉ ነገራችን ዱዓ ልናደርግ ይገባል ሐቂቃ። ስለዚህ ጥንቃቄ ልናደርግ ይገባል። ሌላኛው ትልቁ ነገር እንግዲህ እንቅልፍን ችላ ብሎ በዛ ሰዓት ላይ እንግዲህ ማሳለፍ፣ ያኒ ጊዜን ባልባሌ ነገር ማሳለፍ። ሌላኛው ሌባ ደግሞ እንግዲህ ረመዳን የሚሰርቅ በተለይ ሴቶች ይመለከታል። ይሄ መጥበኽ ኩሽና የሚባለው ነገር ሴቶችን ረመዳናቸውን ክትክትክት አድርጎ የሚበላባቸው ነገር፣ ከረመዳን ምንም ነገር ሳይጠቀሙ እንደው በባዶ እንዲወጡ የሚያደርጋቸው ትልቁ ነገር ይሄ ነው፣ መጥበኽ ነው። ትርፍ የሆኑ ነገራቶች በመስራት ማለት ነው። ሱብሃንአላህ፣ ትርፍ የሆኑ ነገራቶች አንዳንዴ እንደው በሁለቱ ነገራቶች በሁለት አይነቶች በሰሩት በሁለት አይነቶች ልዩነት እንደው ሲቀመስ እንጂ በቃ ልዩነት የለም ብንባል በቃ በማይረባ ነገር ተነውዕ የተለያየ አይነት በመስራት እንደው ካስፈለጊ እንደው ከተሰራ ሁሉ እኮ አብዛኛው እኮ ቁማማ ውስጥ የሚጣል ቆሻሻ ላይ ይጣላል። እንደው ማይበላው ነው የሚበልጠው። ግን እነሱ ለዚህ ነገር ብለው ምን ያደርጋሉ? ዚክር የለ፣ ሱና ሰላት የለ፣ ቁርአን የለ፣ ከጠዋት ጀምሮ እስከ ማታ ሲከትፉ ሲያቁላሉና ሲያማስሉ ይውላሉ። ይሄ ከባድ ነው። በዚህ ወር ላይ ነገራቶች ቀነስ የሚደረግበት ነው። ምግብ የሚበዛበት አይደለም። እነዚህ ሴቶችም ይሄ ነገር አስለመዱት። በቃ ወንዶቹም እኮ busy አደረጉ እኮ በስነ ሰዓት እንዳይሰግዱ የተለያዩ ነገር አምጥተው እንዴት ይሄድ ልቡ ደካማ የሆነ ሰው ከግራም ከቀኝም በዚህ በዚህ እንዲህ ሲያደርጉለት እንዴ ከዛም ሲበላ ከዚህ እንዴት ተነስቶ ተራዊህ ይስገድ? እና ጥንቃቄ ማድረግ ያስፈልግናል ማለት ነው። ሴቶቹም ወንዶቻቸው ሊያስተምሩ ይገባል ማለት ነው። ይሄ የምግብ ወር አይደለም፣ የዒባዳ ወር ነው። እኛም ልንጠነክር ይገባል ሊሉ ይገባል። እነሱም ጊዜያቸው በመጥበኽ ሊበጅ ይጨርሱ። ይሄ ሲባል ያስርቧቸው ጾሞ የዋሉ ጾመኞችን ዝም ብሎ ያስርቧቸው ማለት አይደለም እኮ። መጥበኽ ገብተው መጥበኽ ላይ መስራታቸው፣ ለኻዳሚዎች መኻደማቸው፣ ሾርባ መስራታቸው፣ ቡና ማፍላታቸው፣ ወጥ መስራታቸው ዒባዳ ነው ንያ ካደረጉበት ማለት ነው። ምክንያቱም ጾመኞች ነው የሚያስፈጥሩት። ይሄ ከባድ እንደ ቀላል ቢታይ አይደለም፣ ከባድ ነገር ነው። ግን ጊዜያቸው ግን በዛ ብቻ ሊጨርሱት አይገባም። ለቂራአት ጊዜ ሊኖራቸው ይገባል። ዚክር የሚሉበት ጊዜ ሊኖራቸው ይገባል። ሰላት የሚሰግዱበት ጊዜ ሊኖራቸው ይገባል። ተራዊ የሚሰግዱበት ጊዜ ሊኖራቸው ይገባል። ብቻ ዕቃ በማጠብና በመክተፍ ጊዜያቸው ሊፈጁ አይገባም። ወቅታቸውን ምን ሊያደርጉ ይገባል? ተርቲብ ሊያደርጉ ይገባል። ሌላው ቢቀር እነዛ እንኳን ስራዎች በሚሰሩበት ሰዓት ላይ ቀላል የአፋቸው ዚክር እንኳን ሊዘክሩ ይገባል። ስለዚህ ይሄ መጥበኽ ሴቶች ጥንቃቄ ልታደርጉ ይገባል። ትልቅ ሌባ ነው ረመዳናቸው የሚሰርቅባቸው። ሌላኛው ደግሞ ሌባ እንግዲህ ስልክ ነው። ሀቲፍ የሚባለው ነገር ከባድ አደገኛው፣ በጣም አደገኛው ረመዳናችን ብክንክን የሚያደርግብን ትልቁ ምንድነው? አንዱ ስልክ ነው። በዚህ ወር ለዛም ይልካል፣ ለዚህም ይጽፋል። የዛም ሰላም አለይኩም ብሎ ይልካል፣ ለዚህም አለይኩም ሰላም ይመልሳል። ለዚህ እንዴት ነህና እዚህኛ ደህና ነኝ። በቃ ቀን ሙሉ ወይ ደግሞ ቀጥታ በመደወል እንደው ብልም በማይረባ ነገር ወይ ረዥም የሆነ መደዋወል ወይ ደግሞ እንደው በጣም ትርፍ የሆነ ዝም ብሎ በዛ በዚህ እያሉ ያልሆነ ነገር message በመላላክ እንደው ያልሆኑ ያልሆኑ ነገራቶች ላይ ስልኩ ላይ በመጠቀም ማለት ነው። ይህ ውድ የሆነ ወቅቱ ይጨርሳል ማለት ነው። ወቅት ብቻ አይደለም፣ ጊዜም ብቻ አይደለም፣ ገንዘቡም ይጨርሳል ማለት ነው። ለካርዱ ዋይፋይ ሁሉ ይጨርሳል ማለት ነው። ስለዚህ ብዙ የሚጨርሳቸው ነገራቶች አሉ። ጊዜያችን ይበላል፣ እድሜያችን ሁሉ ነገራችን ይበላል። ስለዚህ ይህንን ስልካችን እንደው ረመዳን ላይ እንዲህ እሱም ይጹም እስቲ፣ እንደው ረመዳን ላይ እስቲ ስልካችንም ይጹም፣ አብሮን ይጹም፣ እሱም እስቲ ስርዓት ይያዝ፣ እስቲ ከስልካችን እንላቀቅ። ወደ ምን እንዙር? ወደ ኢባዳ እንዙር። ስልክ ጊዜ አይፍጅብን። እንደው ለስልካችን እኮ አንዳንዶቻችን እኮ ለስልካችን የምንሰጠው ጊዜ እንደው ለቁርአን ብንሰጠው፣ ለስልካችን የምንሰጠው ጊዜ ለዒባዳ ለዚክር ብንሰጥ የት በደረስን ነበር። ስለዚህ ስልክ ላይ በተለይ ይሄ ረመዳን ላይ ጥንቃቄ እናድርግ። ይሄ ስልካችን መጥፊያችን ሊሆን አይገባም። ይሄ ስልካችን ወደ ጀሃነም ሊያወርደን አይገባም። የአላህ ኒዕማ ነው። በኸይር ነገር ተጠቅመን ዳዕዋ ለማድረግ ለመልካም ነገር እንደው ለዛም ቢሆን ረመዳን ላይ ቀነስ አድርገን እንደው ለሃጃ ብቻ እንጠቀም ስልካችን። ሌላው ነገር ሁሉ ጊዜ አለው። እስቲ ይሄ ወር እንኳን እስቲ ወደ ጌታችን እንመለስበት እንደው። ስለዚህ ሌላኛው ይሄ ስልክ የሚባለው ነገር ጥንቃቄ ልናደርግ ይገባል። አንደኛው ሌላኛው ሌባ ነው። ሌላኛው ደግሞ እንግዲህ እንደው ያለ ዚክር ያለ ቁርአን እንደው ዝም ብሎ ቁጭ ብሎ ጊዜ መግደል ነው አንደኛው። በእርግጥ ይሄ ጊዜ መግደል የሚባል ነገር ጊዜ አትገለውም፣ ይጨርስ ራስህ ትገላለህ እንጂ ጊዜ አይሞትም፣ ግን አንተን ይገልሃል። ሰይፍ ነው ይቆርጥሃል። ለዛ ነው ጊዜ ምንድነው? ሰይፍ ነው ካልቆረጥከው ይቆርጥሃል የሚባለው ለዛ ነው። ዚክር ሳይል ቁርአን ሳይቀር ምንም በቃ ዝም ብሎ ለረጅም ሰዓት ላይ ቁጭ ብሎ ሰዓትን ይገላል። አንዳንዱ ምን ይጠባበቃል? እንደው ምንም እጁ ላይ ያለው ሰዓት በቃ ሰዓቱ ይቆጥራል፣ እንደው ይደክማል። እንዴ አሁን 10 ደቂቃ አልፏል ነበር፣ ወደ ኋላ ሰዓቱ ወደ ኋላ የሚቆጥር ይመስላል ማለት በጣም ከጭንቁ የተነሳ ማለት ነው። ወደ እሱን እያየ ማለት ነው። እንደው መቼ ነው በቃ ኢፍጣር የሚደርሰው? በቃ ጊዜው ቁጭ ብሎ በቃ ሶፋው ላይ ቁጭ ብሎ እሱ ነው የሚጠብቀው። ምን ኢፍጣር መቼ ነው አዛን የሚባለው?
መቼ ነው እስቲ ካሁን አሁን የሚለው ነገር ማለት ነው። በቃ ጊዜው ያለ ዚክር እንዲህ መግደል ይሄ ሊሆን አይገባም። ይሄ ሊሆን አይገባም። ጊዜያችን ማለት ነው እንደው የምናፈጥርበት ጊዜ አይደለም ልናፍቅና ሊናፍቅ የሚገባው ዒባዳ ነው። እዛ ላይ ጥረት ልናደርግ የሚገባው። ስለዚህ ይሄም ጥንቃቄ ልናደርግበት ይገባል። ሌላኛውና እንግዲህ ትልቁ ሌባ ትልቁ ረመዳናችን ከሚያባክኑ ነገራቶች ውስጥ ምንድነው? ያኔ ወሳኢል ተዋሱል الاجتماعي ማህበራዊ ሚዲያዎች አላሁ አክበር ወማ አድራከ ማህበራዊ ሚዲያዎች፣ እነዚህ ሚዲያዎች የሚባሉት ነገራቶች እያንዳንዱ ሚዲያዎች ዋትስአፕ እንበለው፣ ቴሌግራምም ይሁን ዩቲዩብ ይሁን ፌስቡክም ይሁን ቲክቶክም ይሁን ሜሴንጀርም ይሁን ሁሉም እነዚህ ማህበራዊ ሚዲያ የሚባሉት ነገር ሁሉ በአጠቃላይ ረመዳናችንን እያዘናጉን ነው፣ ጊዜያችንን እየበሉ ነው፣ በአጠቃላይ ወደ ጥፋት እየመሩ ነው። ጥንቃቄ ልናደርግ ይገባል። ሐቂቃ እነዚህ ወሳኢል التواصل الاجتماعي የተባሉት ነገራቶች አንድ ሰው ጌታውን ለሚያስወድድ ነገር ካልተጠቀመበት በጣም ከባድ ነው። እንደው በተለይ በዚህ ረመዳናችን እዛ እዚህ ያለን ጊዜያችን አንግደል። አንዴ ዩቲዩብ እንገባለን፣ ዝም ብለን እንወጣለን። አንዴ እዚህ እንገባለን፣ እዛ group እንወጣለን፣ እዚህ እንገባለን፣ እንወጣለን፣ እዛ እንፈትሻለን፣ እንወጣለን። እንደው ጊዜያችን ስንገባ ስንወጣ እንደ ውሃ ቀጂ ስንመላለስ ልንፈጀው አይገባም። እንደው ጊዜያችን እንጠቀምበት። ይሄ ጊዜ አረ ጥንቃቄ እናድርግ። ይሄ ማህበራዊ ሚዲያዎች እንደው በልኩ ይሁኑ፣ መጠን ይኑራቸው፣ ጊዜ ይኑራቸው፣ ቦታ ይኑራቸው። ይሄ ረመዳን እኮ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ቁርአን የተወረደበት ወር ነው። እስቲ ቁርአን እንቅራ። እንደው እኮ እኛ እኮ ሀጃችን ሁሉ እኮ እንደው ሲጨንቀንም ወደ ፌስቡክ፣ ሲጨንቀን ሲደላንም ወደ ፌስቡክ፣ እንደው ስንቸገርም ወደዛ እኮ ወደ አላህ እንኳን መሸሽ እኮ የለም እኮ። አሁን እኮ በቃ ለደስታችንም ለጭንቀ ለሁሉ ነገራችን ወደ ሚዲያ መሮጥ እኮ ሆነ እኮ። ሲከፋንም ለሚዲያ ነው የምንናገረው። በቃ በ profile ም በምን በቃ እንደው በቃ ሁሉ ነገራችን ተቆጣጠረን ሁሉ ነገራችን። ስለዚህ ይሄ ረመዳናችንም ደግሞ እንዳያባክንብን እስቲ ሁሉም group ኡም ሁሉ ነገር እስቲ መስመር እናስይዘው። እንደው ለሀጃችን ብቻ የምንፈልገው ነገር ብቻ እስቲ የሆነ እንደው እንገድብና እስቲ ረመዳን ወር እንደው ወደ ፌስቡክ ከምንሮጥ ልክ ትዝ ሲለን እንደው ሱስ አይደለ ሱስ ይመስላል። ትዝ ሲለን ወደዛ ከምንሮጥ አጠገባችን ቁርአን እናስቀምጥ። ልክ ወደዛ እንድበሳለን ወደ ቁርአን እንሩጥ፣ ወደ ዚክር እንሩጥ። እነዚህ ሚዲያዎች ላይ ያለንን ትኩረት እስቲ ቀነስ እናድርግ። በልኩ ይሁን መስመርና ብጅለት ፕሮግራም ይኑረን። እንደው ልክ ባገኘነው ሰዓት እኮ በቃ ከስልካችን ጋር እኮ እንዲህ ፊት ለፊት እየተያየን ትንሽ ከርቅ በቃ መቼ ባየሁት በቃ መቼ በገባሁ ባየሁት የሆነ message ጥር በጮኸ ቁጥር ልባችን አብሮ ይጮሃል እየሮጥን በቃ ከዛ በኋላ ምን ጠልቆ ዘልቆ መግባት ማለት ነው። እዛ ላይ ይሄ ጥንቃቄ ልናደርግ ይገባል። እየሮጡ ወደዛ በቃ እንደሱስ ማለት ነው። ልክ ትንሽ ክፍት ጊዜ ሲያገኝ ወደ ዚክር ወደ ቁርአን ወደዛ አይደለም እኮ ክፍት ጊዜ ሲያገኝ እስቲ የት እዛ ምን ተላከ ይሁን እዚህ ምን ተባለ ይሁን እዚህ ምን አለ ይሁን በቃ እንደው ስንገባ ስንወጣ ጊዜያችን በዛ ፍጅት እናደርገዋለን። ይሄ ስህተት አለ። ይሄ ስህተት ነው። በጣም ትልቅ ስህተት ነው። በተለይ ይሄ ረመዳን ላይ ጥንቃቄ እናድርግ። ስለዚህ ጊዜያችን እንጠቀም በአግባቡ በመልካም ነገር ላይ። በተለይ አሁን እስቲ ሁሉ ነገር ቀነስ እናድርግ፣ በልኩ ቀነስ። ጊዜ ይኖረዋል። አሁን ጊዜው ምንድነው? የቁርአን ጊዜ ነው። አሁን ጊዜው የዒባዳ ጊዜ ነው። አሁን ቁርአን ብዙ የማክተሚያ ጊዜ ነው። ትኩረታችን ወደዛ እናድርግ። ውስጣችን በማጽዳት ላይ፣ ዚክር በማለት ላይ፣ እስትግፋር በማብዛት ላይ፣ የተለያዩ የዚክር አይነቶች፣ የዒባዳ አይነቶች የተለያዩ በማብዛት ላይ ያ ላይ ነው ትኩረት ልናደርግ የሚገባው። ሌላው ሁሉ የሚደረስበት ነገር ነው። ሌላው ሁሉ የሚደረስ ነው። እንዲሁ ለደስታ ሱብሃንአላህ አንዳንዴ መዝናኛ ብሎ ይወጣሉ። በዚህ ሰዓት ተራዊህን ትተው መስገድ ትተው ወዴት ነው የሚወጡት? መዝናኛ። አላሁ አክበር። እንደው ከተራዊ በላይ መዝናኛ አለ፣ ከዒባዳ በላይ መዝናኛ አለ። ሐቂቃ እንደው ቀልቡ ንጹህ ለሆነ ሰው ቁርአን ከመቅራት በላይ መዝናኛ አለ። ምን እነዚህ ምን መዝናኛ እኔ መዝናኛ እኮ አይሏቸውም። እንደው መጉላ ያኔ መዝናና ሳይሆን የሚጉላሉበት ቦታ እየሄዱ መዝናኛ ይላሉ። ስለዚህ እንዲህ ጊዜያችን ያኔ እኛም ያኔ ነፍሲያችን ሊጫወትብን አይገባም። ሐቂቃ ማለት ነው። ነፍሲያችን ሊጫወትብን አይገባም። እንደው ምቾት ብቻ ያኔ ጥሩ አይደለም። አንዳንዴ ሁሉ ነገራችን ሰውናችን ለዛ ነው ረመዳን ምግብ እንድንርቅ ያኔ ቀኑ እንድንጾም ያኔ እንድጾም የተደረገበት ነገር ምንድነው? ዋናው ትልቁ ነገር ምንድነው? ምግብ በተቀነሰ ቁጥር ያኔ ሸህዋ ይቀንሳል። ሸህዋ ከቀነስን ደግሞ ምን ይቀንሳል? ማዕሲያ ወንጀል ይቀንሳል። ለዛ ነው ወንጀል ይቀንሳል። ሸይጣን እንደፈለገ። ስለዚህ ሸይጣን ታስሮልናል። ብዙ ነገር አላህ Subhanahu Wa Ta'ala አግርቶልናል። ይሄ ትልቅ እድል ልንጠቀመው ይገባል። ይሄ ወር ላይ ያልተጠቀምን አላሁ አለም ምን እድል አግኝተን መቼ እንደምንጠቀም አላህ ነው የሚያውቀው። ስለዚህ አሁንም ጊዜው ገና አልሄደም አለን። አሁንም አለን። ተውበት እናድርግ፣ ወደ ጌታችን እንመለስ፣ መልካም ስራ ላይ እንበርታ፣ ዱዓ እናብዛ። እንዲሁም ደግሞ ማለት ነው ጾምን ሊያበላሹብን ከሚችሉ በል ማበላሸትም አይደለም ማለት ነው አጅርን ከሚቀንሱ ነገራቶች እንተው፣ እንቶብት፣ ተውበት እናድርግ። በዚህ ወር ላይ ከመልካም ስራ ውጪ ምንም ወንጀል ነገር ላይ እንዳንወድቅ አቅማችን በቻለው ጥረት ልናደርግ ይገባል። هذا صلى الله على نبينا محمد وعلى.